ከነጋሪት ጉሰማ ወደ ጉማ፣ በእውቀቱ ስዩም። ኢትዮጵያ ዘመም ስትልና ስትቃና የኖረች ሀገር ናት። በነዋሪዎቿ መካከል ያለው አንድነት በአንዱ ዘመን ይታመማል፣ በሌላው ዘመን ይታከማል። ዛሬ ጋብ ባለ ጦርነትና መልኩ ባልታወቀ መጪ ዘመን መሃል ቆመናል። ተደባብረናል፣ ተጠማምደናል። እንገንጠል፣ ይገንጠሉ የሚሉ የቃላት ልውውጦች አየሩን ሞልተውታል። ግን ታሪክን ብናይ ሌላም አማራጭ ያሳየናል። በአንድ ዘመን እንቀሳሰፋለን፣ በሌላው ዘመን እንተቃቀፋለን። ከዘመነ መንግስታቸው በአንዱ ቀን አጤ ዮሐንስ ከንጉሥ ተክለ ሃይማኖት ጋር ተጣሉና ወደ ጎጃም ዘመቱ። ለጊዜው አውራውን ቢያጡት ህዝቡን መቱት። ህዝቡም አጥብቆ ረገማቸው። የእሳቸው ቤተ መንግሥት ጸሐፊ ንጉሡ ወደ ሰው በላው አገር ዘመተ እያለ ጣፈ። ከጥቂት ጊዜ በኋላ በጎጃም ጌታና በንጉሠ ነገሥቱ መሃል እርቅ ተደረገ። አጤ ዮሐንስ ተጸጸቱ። ጎጃምን የሰው በላዎች ሀገር በሚል የሚፈርጀውን ስድብ ከብራናው ላይ አስፋቁት። ብዙም ሳይቆይ የበጌ ምድር ሕዝብ ከጠላት ሲከላከሉ ከብዙ ትግራዮች ጋር ተሰዉ። ዓመታት በኋላ ጣሊያን በጀልባ ተሻግሮ ሲወር ጎጃሜ ለትግራይ ሊመክት ዘመተ። አገር ቀጠለ። በልጅ ኢያሱ ዘመን ደጃች አብርሃ ሸፈቱ። የደጃዝማች አባተ ጦር ተላከባቸው። የዳኘው አሽከር የጦር ገበሬ አይበገርም ለአብርሃ ወሬ እያሉ እየፎከሩ ዘመቱ። አብርሃና ጭፍሮቹ ኮረም ላይ ተሸንፈው ተማርከው ወደ ሸገር ተወሰዱ። በኢያሱና በመኮንኖች ፊት ለፍርድ ቀረቡ። ከአሸናፊዎች ወገን የሆነ አንድ ሰው እንዲህ አለ። ይህንን ጥፋት ያጠፉት ትግሬዎች ሁሉ መክረው ነው እንጂ አብርሃ ብቻቸውን አልሰሩትምና ትግሬዎች ሁሉ ይቀጡልኝ አሉ። ልጅ ኢያሱ የሰውየው እብሪት አገር የሚያነድ ክብሪት ሆኖ ታያቸው። ተናጋሪውን አስጥለው ጀርባውን በ40 ጅራፍ ማሳጅ አስደረጉት። የጅራፉ ድምጥ ሲያባራ ሽዌና ትግራይ አብሮ መኖር ቀጠለ። እኛም እንዲሁም እንቀጥል ቢመስለኝ ምን ይገርማል። በዘንድሮ ጦርነት በየፊናው የተጎዱ ዜጎች ይህ ቃል እንደማይዋጥላቸው ገምታለሁ። ያልተነካ ግልግል ያውቃል ቢሉኝም አልፈርድባቸውም። ግን ያልተነካም ይሁን ያልተከካ ከሆነ ቦታ ገላጋይ መምጣት አለበት። ቀደምቶቻችን ከኛ በላይ ተደባድበዋል። የሽንፈትን መራራ ጥዋ በየፈረቃው ቀምሰዋል። ተገነጣጥለው ያልጠበቁትን መገንጠል የሚባለው ነገር ንፋስን መከተል ሆኖ ቢታያቸው ነው። የጂኦግራፊ ቁራኛ ሆነህ አንዴ ከተፈጠርክ በኋላ መገንጠል የሚባለው ነገር ቅዠት ነው። አሁን ባለንበት ሁኔታ የማዕከላዊ መንግስት ሆነ የክልል መንግስት አውራዎች መጀመሪያ ማድረግ ያለባቸው ዛቻ፣ አሽሙር፣ ጦርነት፣ ጉሰማ መቀነስ ነው። ከዚያ የህዝቡን የጋራ ካፒታል ተጠቅሞ ለእርቅና ለሰላም መስራት። ከጂኦግራፊ ባሻገር የትግራይና በአማራ ህዝብ መሃል ትልቅ ማህበራዊ ካፒታል አለ። የግዕዝ ፊደል፣ ከብሉይና ሐዲስ የተቀዳ ባህል፣ የጎንደር ሃይማኖት ቆማ ስታለቅስ አንገቱን ሰጠላት አጤ ዮሐንስ አይነትና መሰል የጋራ ሰማዕትነት ታሪኮች ወዘተ። የቸከ ቢመስልም ይህንን ለማለት እፈልጋለሁ። ምላጭ የሚያስውጥ እልህህን ዋጥ አድርገህ ቁጭ ብለህ ተነጋገር። ስለ እርቅ፣ ስለ ጉማ፣ የጋራ አገርን አልምቶ በጋራ ስለ መክበር ተነጋገር። ያለፈው አልፏል። በሕይወት የቀረነው አብረን እንድንኖር ተፈርዶብናል። ምርጫ ካለን በሁለት ነገሮች ላይ ብቻ ነው። እየተራረድን ወይስ እየተራረምን እንኑር? ሁለተኛውን ተስፋ አድርጌ ልተኛ። በእውቀቱ ስዩም።